ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
የመጀመሪያው ክፍል ሮሜ ምዕራፍ 12 ቁጥር 1 እና ቁጥር 2 ነው። ሮሜ ምዕራፍ 12 ቁጥር 1 እና ቁጥር 2ን፣ እንደገና ደግሞ ሁለተኛው ምንባባችን ኤፌሶን ምዕራፍ 4 ከቁጥር 17 እስከ 24 ድረስ ያለውን አነባለሁ። የአምላካችን የእግዚአብሔር ቃል እንዲህ ይላል። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ኤፌሶን ምዕራፍ 4 ቁጥር 17 የእግዚአብሔር ቃል እንዲህ ይላል። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደህንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። ደንዝዘውም በመመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል የእግዚአብሔር ቃል። ጌታ ስሙ የተባረከ ይሁን። ዋናው text ኤ ያለው ሮሜ ምዕራፍ 12 ላይ ያለው ነው። ይሄኛው እንደ supporting text ነው ኤፌሶን ላይ ያለው። ዛሬ ርዕስ በርዕስ ይዛችሁ የምትጽፉ ሰዎች ካላችሁ የአእምሮ መታደስ ወይንም የአእምሮ እድሳት በሚል ርዕስ ስር ነው የምንነጋገረው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ኢየሱስ ጌታ ነው ሲባል ቅድም እየነገርኳቸው ነበር። ብዙዎችን ኢየሱስ ጌታ ነው የሚለው ነው ያስገደላቸው እያልኩ ነግራቸው ነበር። ለቤተ ክርስቲያን ትልቁ confession ኢየሱስ ጌታ ነው የሚል confession፣ ምክንያቱም ሌሎች ጌትነቶችን የሚገዳደር ስም ስለሆነ ቤተ ክርስቲያን ውስጥ ሁል ጊዜ መታወጅ ያለበት ኢየሱስ ጌታ ነው የሚል ቃል ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ያድናል፣ ይታደጋል። ሃሌሉያ! ክብር ሁሉ ለጌታ ይሁን። ጳውሎስ በዚህ ስፍራ ላይ እንግዲህ ይላል እና እንግዲህ የምትለዋ ቃል ያው በእንግሊዝኛ therefore ነው። ቀላል ቃል አይደለችም። አያያዥ ቃል ናት፣ ግን ቀላል ቃል አይደለችም። በጣም ማአት ነገር ነው ተሸክማ እዚህ ጋር ቁጭ ያለችው። ከበስተጀርባዋ 11 ምዕራፍ ተሸክማ ነው ቁጭ ያለችው። ክብር ለጌታ ይሁን። ጳውሎስ context ኡን እንድትረዱ ነው። ከምዕራፍ 1 እስከ ምዕራፍ 11 ድረስ ብዙ ነገር ያወራልና መጨረሻ ላይ እንደዚህ አለ። ሁሉ ከእርሱ፣ ሁሉ በእርሱ፣ ክብር ሁሉ ለእርሱ ይሁን ብሎ ደመደመ። በቃ ዘግቶት ምዕራፍ 11 ላይ ዘግቶት እንግዲህ ብሎ ይጀምራል። እዚህ ጋር አዲስ አዲስ መነሻ ነው የሚነሳው። ያላቸው መዓት ነገሮች አሉ። በጣም ከባባድ ትምህርቶችን አስተምሯል። Theological የሆኑ ነገሮችን፣ doctrinal የሆኑ ነገሮችን፣ በቃ ሰው ማወቅ ያለበትን ነገር ሁሉ ዘርዝሮ ዘርዝሮ እንግዲህ ብሎ ይጀምራል። የ context ኡን እንድታገኙ በሮም ያለችዋ ቤተ ክርስቲያን ተመስርታለች ተብሎ የሚገመተው በሐዋርያ ሥራ ምዕራፍ 2 ቁጥር 10 ላይ ባለው እነዛ ከተለያየ አቅጣጫ በዓለ 50 ላይ የመጡ ሰዎች በዛን ጊዜ የእግዚአብሔርን ቃል ሰምተው አምነው ሄደው በእነዚህ Hellenistic በሆኑ Jew ዎች፣ በአይሁዶች የተጀመረ ተብሎ ነው የሚገመተው። እና በዛ መካከል ከአሕዛብ የሆኑትም ከሮማውያንም ወደ ጌታ መጥተዋል። በመካከላቸው ክፍፍል ነበረ። በመካከላቸው ልዩነት ነበረ። አይሁዶች ሁል ጊዜ ታውቃላችሁ ለራሳቸው የሚሰጡት ስፍራ አለ። ስለዚህ ጳውሎስ እንደዚህ ብሎ ይነግራቸዋል። ምዕራፍ 1 እና ምዕራፍ 2 ላይ አይሁዶችም እናንተ ሕግ ያላችሁ በሕግ ይፈረድባችኋል፣ ሕግ የሌላችሁ በሕሊና ሕግ ይፈረድባችኋል። በሁለታችሁ መካከል ምንም ልዩነት የለም። ስለዚህ ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ብሎ ምዕራፍ 3 ላይ ይደመድማል። ወደ አንድ ጥሪ ነው የሚያመጣቸው። ለአይሁዶችም ክርስቶስ ያስፈልጋቸዋል፣ ለአሕዛብም ክርስቶስ ያስፈልጋቸዋል። እሱ ሁሉ በሁሉ ነው እያለ ነው ያለው። የጌታ የእግዚአብሔር ስም የተባረከ ይሁን። እና የእምነትን component እንዴት ሰው መዳን እንዳለበት እየዘረዘረ እየዘረዘረ በጣም በጣም ከባባድ እውነቶችን እየዘረዘረ ያመጣና በሕግ መካከል ያለውን ነገር ያመጣል። Comparison እያደረገ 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 ያመጣና ምዕራፍ 8 ላይ አሁን በክርስቶስ ኢየሱስ ያሉት ኩነኔ የለባቸውም ይላል። የጌታ የእግዚአብሔር ስም የተባረከ ይሁን። እና ምዕራፍ 8 ላይ የሁሉንም ነገር ይዘጋና ምዕራፍ 9፣ ምዕራፍ 10 እና ምዕራፍ 11 ላይ የአይሁዶችን ጉዳይ አትኩሮ ይናገራል። የነሱ መጨረሻ፣ የአይሁዶችም ቅሬታዎች እንደሚድኑ፣ faithful remnant ኦች እንደሚድኑ አስረግጦ ይሄዳል። Nation of Israel, all the nation of Israel ይድናሉ የሚል እምነት የለም። ግን ታማኝ ቅሬታዎች፣ faithful remnant፣ እነሱ ይድናሉ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ታማኝ ነው። የመጀመሪያዋ ቤተ ክርስቲያን ራሷን እንደምታየው እንደ ቤተ ክርስቲያን አይደለም ራሷን የምታየው። በኢየሩሳሌም የነበረችዋ ቤተ ክርስቲያን ራሷን ታይ የነበረው እንደ እስራኤል ቅሬታ ነበር ራሳቸውን ያዩ የነበረው፣ faithful remnant። ስለዚህ አገልግሎታቸውንም ያደርጉ የነበሩት በዛው በነበረው አመጣጥ ስር ነው ያደርጉ የነበሩት። በኋላ ላይ ነው የቤተ ክርስቲያን እንትን shift እያደረገ የመጣው ወደ አሕዛብ ሲሄድ እንጂ እነሱ በብሉይ ኪዳን ላይ የተተነበየውን ትንቢት ሁሉ ለራሳቸው ወስደው፣ በተለይ በሚክያስ ላይ ሁሉ የተተነበየውን ወስደው፣ ስለዚህ ቅሬታ እንደ ቅሬታ ነው ራሳቸውን የሚያዩት። እና ያንን ይናገርና በዛ ሶስቱ ምዕራፍ ላይ ያንን address አድርጎ ምዕራፍ 12 ላይ እነዚህን ሁሉ በጣም ከበኋላ ያሉትን መዓት መዓት ነገሮች ያስቀምጥና እንግዲህ ይላል። ኢየሱስ ጌታ ነው። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ብሎ፣ ይኸውላችሁ እስካሁን የተነገረው ከምዕራፍ 1 እስከ ምዕራፍ 11 ድረስ ያለው ሐሳብ በገሃዳዊ ሁኔታ ያለቀ እውነት ነው እንጂ በሰዎች ውስጥ የገባ አይደለም። በክርስቶስ ኢየሱስ በመስቀሉ ስራ የተፈጸመው የእምነት ውጤት እንጂ በሰዎች ውስጥ ገና አልገባም። ስለዚህ ይሄ ሁሉ አለ። አሁን እናንተ በዚህ ውስጥ መግባት አለባችሁ። ኢየሱስ ጌታ ነው። በዓለም እንደነበረው አይደለም። አሁን ለእናንተ አዲስ ጎዳና አለ፣ አዲስ መንገድ አለ፣ ክርስቶስ የመረቀው አለ። በዚህ ነው የምትሄዱት። በታደሰ አእምሮ ነው መሄድ ያለባችሁ እንጂ ይህንን ዓለም መምሰል የለባችሁም እያለ አዲስ ጅማሬ ነው የሚጀምረው እዚህ ጋር። የጌታ የእግዚአብሔር ስም የተባረከ ይሁን። እና አሁን ያለቀው ምንድን ነው? ክርስትናን ግራ የሚያጋባው ነገር ልክ ወደ ጌታ በመጣንበት ጊዜ ከምዕራፍ 1 እስከ 11 ያለው ነገር፣ በተለይ እስከ 8 መጨረሻ ያለው ነገር በቤተ ክርስቲያን ላይ ልክ በእምነት ስለገባን በመንፈሳዊ ዓለም ውስጥ ያለቀ እውነት ነው። እንግዲህ አሁን ወደ ህይወታችን እንዲመጣ፣ በህይወታችን ላይ እንዲተገበር ነው ጳውሎስ ጥሪ እያደረገ ያለው። የእግዚአብሔር ስም የተባረከ ይሁን። አይምሮ ካልታደሰ፣ አይምሮአችን ካልተለወጠ፣ ካልታደሰ፣ እንደነበረው አመለካከት የምንሄድ ከሆነ፣ አሁንም ከዓለም ጋር ተጣብቀን በዓለም system የምናስብ ከሆነ ከዛ በላይ ምስኪን ሰው የለም። አዲስ ጎዳና አለ፣ አዲስ አሰራር አለ። በዚህ አሰራር ውስጥ እንድትገቡ ያስፈልጋል ነው እያለ ያለው ጳውሎስ።
ሃሌሉያ። ወገኖች፣ አይምሮ እስካልታደሰ ድረስ፣ አስተሳሰባችን እስካልታደሰ ድረስ እግዚአብሔር ያስቀመጠውን promise ልንወርሰው አንችልም። Physically ከዓለም ነፃ ወጣን ማለት ነፃነታችንን guarantee አያደርገውም። ነቅሎ ነው ያወጣን። ምንም አላሰብንበትም። ከጨለማ ስልጣን አዳነን ይላል። ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ስለዚህ በፍልሰት ነው የመጣነው። አሁን በፍልሰት መጠን እንደገና አሁን እንግዲህ ብሎ ይጀምራል። እንግዲህ እንደዚህ ከመጣችሁ፣ ከጨለማ ስልጣን ድናችሁ ከመጣችሁ፣ እንግዲህ አሁን እንደዚህ ነው የምትጀምሩት ኑሯችሁን። ወገኖች፣ ምዕራፍ 11፣ ምዕራፍ 12፣ ምዕራፍ 11 የመጨረሻው ነው። ምዕራፍ 11፣ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15፣ ምዕራፍ 16 እንዴት እንደምንኖር ነው የሚናገረው። እንዴት እንደምንመላለስ፣ እንዴት በእያንዳንዱ ነገር ላይ እንዴት መኖር እንዳለብን ነው የሚናገረው። እነዛ ሁሉ ውስጥ አንገባም። ዛሬ አንድና ሁለትን ብቻ እናያለን። አንድና ሁለትን ብቻ አይተን እንጨርሳለን ማለት ነው። እንግዲህ የአእምሮ transformation የሚባለው ነገር አእምሯችን እንዲታደስ በቃ እግዚአብሔር ይሄንን ነገር ጥሪ ወደኛ መጥቷል። እንዳልኳችሁ ሰው መውጣቱ ብቻ፣ ከአንድ ነገር ከወጣ አስተሳሰቡ እስካልታደሰ ድረስ፣ አስተሳሰቡ እስካልተለወጠ ድረስ ያንን ነገር በሙሉ ማግኘት አይችልም። ለምሳሌ ገላትያ 4 ላይ እንደዚህ ይላል። ስለ ሕግ ነው የሚናገረው። ሕፃኑ ምንም እንኳን የሁሉ ወራሽ ሆኖ ቢገኝ ይላል፣ ነገር ግን ሕፃን ሆኖ ባለበት ጊዜ ልጅ እኮ ነው፣ ግን ከባሪያዎች በታች ይሆናል ይላል። ምንድን ነው ማለት? አይምሮው ገና የሚገባውን የተደረገለትን ነገር አላወቀም። እንደ ምሳሌ እስራኤላኖችን እንውሰድ። እስራኤላኖች፣ ወደዛ ከመግባቴ በፊት እንደዚህ ነው ማለት፣ ይሄ የአይምሯችን እንትን ምንድን ነው ብለን ብናስብ፣ እግዚአብሔርን አይምሯችን እስካልታደሰ ድረስ እግዚአብሔርን በሙላት አያውቀውም። መታደስ አለበት። ጨልሟል። መዓት የመጣበት ክፍሎች አሉ። ስለዚህ ካልታደሰ በስተቀር እግዚአብሔር እንዳየለት እንደዛ መኖር አይችልም። ለምሳሌ እስራኤሎችን እንደ ምሳሌ እንውሰድ። እስራኤልን እግዚአብሔር ታምር ሰርቶ ነው ያወጣው። ታምር ሰርቶ ካወጣ በኋላ የመጨረሻው የመጣላቸው የትንቢት ቃል ከመሻገራቸው በፊት እነዚህ የምታያቸውን ግብፃውያኖች ለዘላለም አታያቸውም የሚል ነው። እና በዚህ ብርቱ ቃል ተሻገሩ። ከተሻገሩ በኋላ የሚገርመው ነገር ሰዎቹ ብዙም ሳይቆዩ ይሄ ሙሴ እዚሁ ሊያስገድለን ነው ወይ? ወደ ግብፅ እንመለስ። እንዳውም የግብፅ ሽንኩርት ሁሉ፣ እስቲ አስቡ፣ የእግዚአብሔርን እይታ እዩ። እግዚአብሔር ለዘላለም አታያቸውም ብሏል። እነሱ ደግሞ ለማየት ወደኋላ ከጥቂት ጊዜ በኋላ ሲመለሱ ታያላችሁ። በሀሳብ ደረጃ፣ በአይምሮ ደረጃ። ያ ብቻ አይደለም። Actually በኋላ ላይ ይሄ እንግዲህ እግዚአብሔር ለዘላለም አታያቸውም ካለ አታያቸውም ነው። በኤርሚያስ ጊዜ ግማሾቹ ወደ ባቢሎን ምርኮ ሲወሰዱ ኤርሚያስ ጋር መጡና እኛ ወደ ግብፅ ልንሄድ ነው፣ እግዚአብሔር ምን ይላል አሉት። ኤርሚያስ እንዲህ አላቸው፣ አትሄዱም። አስቡ፣ ኤርሚያስ ባይተነብይ እንኳን እነዚህ ግብፃውያን ለዘላለም አታያቸውም የሚል ዘጸአት 14 ላይ ያለው ቃል እንኳን ሊይዛቸው ይገባ ነበር። እኔ ሰዎች ሲመለሱ ታያላችሁ። በጣም አላስፈላጊ መከራ ውስጥ ሲገቡ ነው የምታዩት። መውጣት የመለወጥ ምልክት ላይሆን ይችላል። ስለዚህ እነዚህ ሰዎች ከግብፅ ወጡ እንጂ አመለካከታቸው፣ አስተሳሰባቸው dream የሚያደርጉት እንደ ግብፃዊ ነው፣ እንደ ግብፃዊ ነው የሚያስቡት። ጳውሎስ ደግሞ ምንድን ነው፣ ይሄንን ዓለም አትምሰሉ ነው የሚለው። እነሱ በቃ just የግብፅ thought ነው ውስጣቸው የሞላ። Physically ነው የተላቀቁት እንጂ በአስተሳሰብ አልተላቀቁም። በኢየሱስ ስም እግዚአብሔር ያላቀን። ስለዚህ ምንድን ነው ከመካከላቸው ወገኖች የእግዚአብሔር እንትኑ 2 ሳምንት ነው የሚፈጀው መንገዱ ከግብፅ እስራኤል ለመግባት አሁን ባለው እንትን ብዙ። እስቲ በእግሩ የገባ ሰው አለ? ከዚህ ይኖራል እኮ። አዎ፣ የሲና በረሃ ነው የመሰከሩልኝ አሉ፣ የተሻገሩ በእግር የገቡ አሉ።
ዛሬ የሉም እንጂ አሉ ነበሩ የመሰከሩልኝ። እና ይኬዳል። ግን 40 ዓመት ነው የፈጀው። ለእስራኤሎች በማይሆን መንገድ ነው ያዞራቸው። ለምን? God want to make sure አይምሯቸው መታደሱ። የሚያሳዝነው ነገር ግን ሁለት ሰው ብቻ ነው finally አይምሮ የታደሰው። ሁለት ሰው ነው የወረሰው ይላል መጽሐፍ ቅዱስ፣ ኢያሱና ካሌብ ብቻ። ግን እግዚአብሔር ምን ያህል ደግሞ ጨካኝ እንደሆነ አስቡ። በሐሳቡ ላይ፣ በዓላማው ላይ በቃ እነዚህ ሰዎች useless ናቸው። ያልታደሰ አይምሮ ይዘው እግዚአብሔር ተስፋ የሰጠውን ለአባቶች የተማለችውን ምድር እንዳይወርስ useless ናቸው፣ በምድረ በዳ ቢቀሩ ይሻላል ብሎ ነው እግዚአብሔር የወሰነው። ወገኖቼ፣ ልናስብበት ነው የሚገባው ዛሬ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አጽድቶ ነው ማስገባት የሚፈልገው ለመንግስቱ። ገንጥሎ አውጥቶናል፣ ግን አሁን እየሰራን ነው ያለው። ልንሰራ ፈቃደኛ መሆን አለብን። አንዳንድ ጊዜ እኛ የምንፈልገው ነገር እግዚአብሔር ሊሰራን አይምሯችንን ሊለውጥ ነው የሚፈልገው። እኛ ግን ከችግራችን ነው መላቀቅ የምንፈልገው። አሁን የሚወጥሩን ነገሮች አሉ አይደለ? የሚያስቸግሩን ነገሮች በቃ አሁን አብላን፣ ምንድነው አሁን ነገሩ? በቃ ሙሴን መከራውን አብልተውት ነበር። ሙሴ ወደ እግዚአብሔር ነው የሚጮኸው። ከዛ እግዚአብሔር ከላይ ሁሉ ይለቃል። መቼስ የእኛም እንትን ከዚህ የተለየ አይመስለኝም። እና ሰሞኑን አንድ ነገር ሰማ ወደዚህ ወደ ሀገር ቤት ፓስተሩ ምዕመኖቹን ሰበሰበና በቃ ችግሮቻችሁን ሁሉ ጻፉ አምጡና እንቀብራችኋለን አለ። እና ሰው ያው ታውቃላችሁ በየቤቱ መዓት ችግር ነው ያለው። ጽፈው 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 አመጡት። ችግሩ ትልቅ የሬሳ ሳጥን ነው። እኔ ለምን መስቀልም እንዳደረጉበት አላውቅም። መስቀል ሁሉ አለው የሬሳ ሳጥኑ። ከዛ ሰው ሁሉ የሰማም እያሰማ ቀባሪ አሳጣን እያለ ችግሩን ለማስቀበር ማለት ነው። እና መጡ ችግሮች ሁሉ last week ነው 2 weeks ago ግብዓተ መሬት አደረጉ። እና ይሄንን የሰማ የከተማው ሕዝብ ኧረ ለዚህ ፓስተር ንገሩልን፣ በየወሩ ይደረቅ፣ ቀባሪ ያሳጣን፣ ብዙ ችግር ነው ያለው። ፓስተሩን ስለምናውቀው ወደፊት እንጠይቀዋለን። ችግሮቹ በትንሣኤ ብዙ አፍርተው ወጥተው ይሁን ምን እንደሆነ እንጠይቀዋለን። ወደፊት የምናውቀው ወዳጃችን ነው እና እንጠይቀዋለን። እንግዲህ አሁን ሰውየው ልክ ነው ልክ አይደለም፣ እሱን ለእናንተ ልተው እኔ። ግን የዛሬ 2000 የሰውን ችግር ሁሉ ተሸክሞ የተቀበረ ነበረ። ከዛ በትንሣኤ ኃይል የተነሳ ጌታ አለ። አሁን የትንሣኤ ፍሬዎች ነን እንጂ የምንቀብር አይደለንም። እስቲ ለጌታ ክብር ስጡ። እና ችግር የምንቀብር ሳይሆን በአእምሮ መታደስ የትንሣኤው ፍሬ እየገባን በድል እንድንኖር ነው እግዚአብሔር የሚፈልገው። በችግሮች ላይ በትንሣኤ ኃይል እንድንገለጥ ነው የሚፈልገው። ኢየሱስ ክርስቶስ ጌታ ነው። መቼም እግዚአብሔር ለችግር መድኃኒት ሰጥቶ አያውቅም። ችግር ላይ ግን ምን ያደርጋል? ኃይለኛ ያደርጋል። ችግር ላይ ይቀባችኋል። ኢየሱስ ጌታ ነው። እይታችሁን ነው የሚቀይረው። እኔ ይህን እንትን ስሰማ ኢትዮጵያ ውስጥ ያለውን የመብራት ኃይሉንም ችግር አሉ፣ የስልኩንም ችግር፣ የሙስናውንም ችግር ጽፈው፣ ወገኖቼ፣ ሙስና ከምድሪቱ ላይ መነሳት ካለበት በአእምሮ መታደስ ነው። የምድሪቷ ችግር አንዱ እሱ አይደል? ለውጥ መምጣት ካለበት በ church ም አካባቢ የአእምሮ መታደስ ነው መምጣት ያለበት። ስለዚህ ፖል ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ሃሌሉያ።
እንግዲህ መታደስ የሚባለውን ሐሳብ ዝም ብለን ስናስበው ታድሶ ከውጭ አይደለም የሚጀምረው። ታድሶ ከውስጥ ይጀምራል። እግዚአብሔር እንደዛ ነው የሚሰራው። ማለት አሁን የ transfiguration መለወጥ የሚጀምረው ከውስጥ ነው። መጽሐፍ ቅዱስ ሲናገር ምንም እንኳን በሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና ይላል። ስንመላለስ ስንኖር እንደዚሁ እንደ ሰው ነው የምንመላለሰው። ግን በውስጥ የታደሰ ማንነት፣ የተለወጠ አስተሳሰብ ይዘን ነው የምንሄደው። ከውስጣችን ጋር ነው እግዚአብሔር ከ thought ኣችን ጋር ነው deal ማድረግ የሚፈልገው። ምክንያቱም የተበላሸው የውስጣችን የልባችን ሀሳብ ነው። ይሄንን ነው መለወጥ የሚፈልገው፣ ማደስ የሚፈልገው። ብዙውን ጊዜ ሰዎች ትኩረት የሚያደርጉት በውጨኛው ነገር ላይ ነው። እኔ ራሴ ወደዚህ ልመጣ ስል ዝም ብዬ በጂንስ ብመጣ ምንም አልነበረም። ግን ሳስበው የውጭውም ነገር ግን አሁን እሱ ነው ወይ ትልቁ ነገር? ውስጣችንን እግዚአብሔር ሊያድሰው ይፈልጋል። አስተሳሰባችንን እግዚአብሔር ሊያድሰው ይፈልጋል። አስተሳሰባችንን እግዚአብሔር target ሊያደርገው ይፈልጋል። ምንድነው? ያኛው እስካልተለወጠ ድረስ የውጭውን ውጨቱን ብናጸዳውም ለውጥ የለም። ምንም አይነት ለውጥ አይመጣም ማለት ነው። እና እግዚአብሔር ይሄንን ውስጣችንን target ሊያደርግ ይፈልጋል ማለት ነው። እና የውጨኛው አንድ ቀን ይቀየራል። የውጩ እግዚአብሔር ቀን ቀጥሮለታል። እንደዚህ ይላል ማቴዎስ ምዕራፍ 13 ቁጥር 43 ላይ እግዚአብሔር ቃል እንደዚህ ይላል፣ በዚያን ጊዜ፣ በመንግስቱ ምጽአት ጊዜ ማለት ነው። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ይላል። Physically የምንለወጥበት ጊዜ የተቀጠረ ጊዜ አለ። እሱ አሁን አይደለም። አሁን ግን የምንመላለሰው እንደ ሰው ነው። ግን ውስጣችን እንድታደስ ነው የሚፈልገው እግዚአብሔር። እና ግን ምንድን ነው ከውስጣችን ጋር ለምንድን ነው ያስፈልገው? ውስጣችን ምን ያህል እንዳው ምን ችግር ቢኖርበት ነው ብላችሁ እኮ እንዴ ምንድን ነው በቃ ምን ሆኖ ነው እግዚአብሔር ወደዚህ ነገር የሚጠራን ለምንድን ነው ብለን ስናስብ ማለት ነው የእግዚአብሔር ቃል የሚናገረው ነገር አለው። ስንመጣ እንደዚህ ነን የነበር ነው። እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከዛ መካከል ነው ገንጥሎ ያመጣን። እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳንነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። የእግዚአብሔርን የሆነ ነገር ከማያውቅ society ነው የመጣ ነው። ከራቀ ገብቷችኋል። ቅድም ገንጥሎ ነው ያመጣን ከጨለማ ስልጣን እንጂ አይምሮ ላይ አሁን ምንም የተሰራ ነገር የለም። አንድ አዲስ ክርስቲያን ድኗል፣ መጥቷል፣ ግን አይምሮ ላይ ምንም ገና የተሰራ ነገር የለም። እግዚአብሔር ይሄንን በ process ሊያጸዳው ይፈልጋል። ደንዝዘው መመኘት ርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም። በእርግጥ ሰምታችኋልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁ እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ እያለ ይናገራል። ምንድን ነው? አሮጌው ሰው አለ፣ አሮጌው አስተሳሰብ አለ። ከልጅነታችን እስከዚህ ድረስ በእግዚአብሔር እይታ ሳይሆን ከአካባቢው፣ ከቤተሰብ፣ ከቤተ ክርስቲያን ያለን world view አለ። የኛ world view አለ። እንደገና ደግሞ የእግዚአብሔር world view አለ። እይታዎች አሉ። እግዚአብሔር ይሄንን እይታ አስጥሎን ወደ ራሱ እይታ ውስጥ ሊያስገባን ነው የሚፈልገው። ሃሌሉያ። ከዚህ ነገር ካልተላቀቅን በስተቀር፣ ምክንያቱም አይምሯችን እስቲ አንድ ክፍል ላሳያችሁ። እስቲ ሮሜ ምዕራፍ 1 ቁጥር 18 ላይ እንሂድ። ሃሌሉያ። 1:18 እንደዚህ ይላል። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል ይልና ቁጥር 23 እንደዚህ ይላል። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰው በወፎች አራት እግር ባላቸው በሚንቀሳቀሱም መልክ መስለው ለወጡ ይላል። ቁጥር 28 ላይ እንደዚህ ይላል። እግዚአብሔርን ላለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ስለዚህ የጨለማ አእምሮ አለ፣ ከንቱ የሆነ የማይረባ ነገር አእምሮ አለ። ይሄ አእምሮ እድሳት ያስፈልገዋል ነው እያለ ያለው ጳውሎስ። ለውጥ ያስፈልገዋል። ለምንድን ነው እድሳት የሚያስፈልገው? ከዚህ ሁኔታ ውስጥ ነው የተጠራው። በዚህ ሁኔታ ውስጥ ነው የነበረው። በተለይ ታውቃላችሁ፣ አይሁዶች እንኳን በተወሰነ መልኩ ሕጉን ያውቃሉ፣ ያነባሉ፣ ባይኖሩትም ማለት ነው። ወደ አሕዛብ ቤተክርስቲያን እኮ ስትሄዱ፣ ይኸው አሕዛብ ቤተክርስቲያንና አይሁዶችን በየምኩራቡ ያጣላቸው የነበረው ነገር አይሁድ ድኖ መጥቶ ማለት ነው። አይሁድ ድኖ መጥቶ የእግዚአብሔርን ስርዓት ለመፈጸም ምንም ችግር የለበትም። ምክንያቱም ቶራ ሲነበብ ነው የነበረው። አሁን ጸጋ ስለተጨመረለት አይሁድ ጋር ምንም ችግር የለበትም፣ በቃ ይኖረዋል። ከግሪክ የመጣው ግን ከተለያየ ከአሕዛብ የመጣው ሲመጣ እንዲሁ ነው የመጣው እንጂ ጌታ ኢየሱስን አዳኝና መድኃኒት አድርጎ ተቀበለ እንጂ የሚያውቀው ጣዖት አለው፣ ብዙ ነገር አለው፣ አበላል አላቸው፣ ብዙ አይነት ነገር አለ። አንዱ አሁን ጳውሎስ እኮ ይጽፍ የነበረው ስለ አበላል ነው። ለጣዖት የተሰዋውን ያመጡና ይበላሉ አንዳንዶቹ። አይሁድ ክርስቲያኖች ደግሞ በመካከላቸው እንዴት ተደርጎ ብለው እንዴት እነዚህ አልዳኑም ከነዚህ ጋርማ እንዴት ምንድን ነው በመካከላቸው ከአሕዛብ የመጡት ገና ምንም አይነት እድሳት በውስጣቸው አልገባም። ሕይወት ብቻ ነው የተቀበሉት። የክርስቶስን ሕይወት ተቀብለዋል፣ ግን የኖሩበት የራሳቸው ስርዓት አላቸው። የራሳቸው world view አላቸው። የሚኖሩበት ዓለም አላቸው። ስለዚህ የእያንዳንዱ ነገር ያጋጫቸው ነበር። ምግብ ያጋጫቸዋል፣ አለባበስ ያጋጫቸዋል። Church ውስጥ እኮ ነው ማአት ማአት ነገር ነው የሚያጋጫቸው። ምንድን ነው ይሄን የሚያመጣው? የእነሱ world view ገና አልታደሰም። አይታችሁን ከሆነ በጣም ኃይለኛ fight ነው። በኢየሩሳሌም council ፊት እስኪቀርቡ ድረስ እነ ጳውሎስ የአሕዛብን ቤተክርስቲያን ወክለው ማለት ነው። የአሕዛብ ቤተክርስቲያን ደህንነቷ እንኳን ጥያቄ ውስጥ እስኪገባ ድረስ እነዛ ደግሞ ሕግን ጠጥተዋል። መገረዝም አለባችሁ እንዲህም አለባችሁ ብለው ሌላ ነገር ይዘው ይመጣሉ። እነዚህ ኢየሱስ ጌታ ነው እያሉ ብቻ shout ያደርጋሉ። አበላል አያውቁ፣ አለባበስ አያውቁ፣ ምንም ምንም ነገር አያውቁ። ስለዚህ look፣ ሁላችሁንም ያመለክታል። አይሁዶችም ከሕግ መላቀቅ አለባችሁ፣ በጸጋ ስር መምጣት አለባችሁ። አሁን ከጸጋ በታች ነን እንጂ ከሕግ በታች አይደለንም ይላችኋል። እናንተ ደግሞ ከአሕዛብ የመጣችሁት ስሙ፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሁለታችሁም ጋር ለውጥ ያስፈልጋል ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ማለዳ እግዚአብሔር ወደ ታድሶ ነው እየጠራን ያለው። Evaluate እንድናረገው፣ አካሄዳችንን evaluate እንድናረገው፣ አስተሳሰባችንን evaluate እንድናረገው። Really እግዚአብሔርን ደስ የሚያሰኝ ነገር ነው ወይ? እንዲህ ብዬ ልንገራችሁ። አሁን አምልኳችን ራሱ ማለት ነው ትክክለኛ አምልኮ መዝሙር አይደለም። በዚህ ክፍል ላይ እንደሚነገረው ከታደሰ አይምሮ የሚመጣ መኖር ነው። Renewed ከሆነ mind፣ በእግዚአብሔር world view የሚኖር ሰው ነው እግዚአብሔርን እያመለከ ያለው። ኑሯችሁ አምልኮ ነው የሚሆነው። መውጣታችሁ አምልኮ ነው የሚሆነው። መግባታችሁ አምልኮ ነው።